ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን subscribe በማድረግ አጫጭር ትምህርቶችና ሀሳቦች ሲለቀቁ ይከታተሉ። ከተከታተሉ በኋላ በትምህርቱ ከተጠቀሙ ያንኑ ሀሳብ ለሌላ ሰው ደግሞ share በማድረግ አብረውኝ ይስሩ። ለሚቀጥለው የምለቀውን ትምህርት እንዲደርሶ ከፈለጉ subscribe ማድረግ አይርሱ። ዛሬ የምንመለከተው ከኔ ጋር ራዕይ አለኝ ብዬ እንዳውቅ የሚያደርገኝ ምንድን ነው? ራዕይስ አለኝ ወይ? በመጀመሪያ ደረጃ ስለ ራዕይ ስናወራ የራዕይ አይነቶች ብዙ አይነት የራዕይ አይነትና የራዕይ ትርጓሜዎች አሉ። ራዕይ ብለን በትክክል የምንጠራቸው ነገሮች ማለት ነው። እንደኔ ላለ መንፈሳዊ ተልእኮ ለተሰጠው ሰው ራዕይ አለኝ ስል ከልቤ ውስጥ የሚፈልቅ የራሴ ራዕይ ሳይሆን የተገለጠልኝ ይሄ የመለኮት አሰራርና የመለኮት ፈቃድ ሐሳብ እግዚአብሔር ሊያደርገው ያለውን ነገር እርሱን ይሄንን አድርግ ብሎ የሰጠኝ አንድ ክፍልና የእሱን ሐሳብ የማስፈጽም ባሪያው ወይንም ደግሞ የእርሱ የመጠቀሚያ ዕቃ ነኝ ማለቴ ነው። በሌላ sense ደግሞ እግዚአብሔር ራዕይ ሳይሰጥ ሰው በመሆን ደግሞ ራዕይ አለ። ራዕይ በራስህ ደግሞ ሊኖርህ ይችላል። ይሄ ግልጥ ስለሆነ ማለት ነው የምነግራችሁ። እንደዛ አይነት ሰዎች ደግሞ ራዕይ አለን ብለው ከመለኮት የተቀበሉት የታዘዙት የሚሰሩት ሳይሆን በልባቸው ውስጥ ያዩት የሳሉት እደርስበታለሁ ብለው ዓላማ ግብ ያደረጉት ነገር እርሱም ራዕይ ሆኖ ሊቆጠር ይችላል። ስለዚህ የምንነጋገረው ስለ የትኛው ራዕይ ነው የሚለው መጀመሪያ clearly መለየት አለብን። ለምን መሰላችሁ? ድንገት አንዳንድ ጊዜ ሰዎች ራዕይ የሚለውን ከመለኮት ሐሳብ ብቻ ከእግዚአብሔር ዘንድ የሚመጣ ብቻ አድርገው ሲቆጥሩት ራዕይ የለኝም፣ እሱ ካልሰጠኝ ኬት አመጣለሁ፣ እርሱ ስላለ ስለሆነ ነው የሚሆነው፣ በቃ እሱ አላለም አላለም ብለው እድል ፈንታዬ ይሄ ነው ብለው እግዚአብሔር የሰጠኝ ድንገት ኑሮ ይሄ ነው፣ እድሌ ነው፣ እሱ የ40 ቀን እድሌ ነው፣ እሱ የወሰነልኝ ነው፣ ምኖረው ኑሮ ይሄ ነው ብለው ወስነው የተሳሳተ የእግዚአብሔር ተጠያቂነትን ወደ እግዚአብሔር ገፍተው ሊያስቀምጡ ይችላሉ። እንደዚህ አይነት ሰዎች ሲገጥሙን የእግዚአብሔር ራዕይ በክርስቶስ ኢየሱስ ያለው በአካሉ ዳግም በተወለዱ በእግዚአብሔር ልጆች ላይ ከአካሉም ደግሞ ከልጆቹ መካከል የተለየ ልጆቹን አካሉን የሚያንጽ የሚገነባ መልእክት እርሱ እንደፈቀደ የሚሰጣቸው የእግዚአብሔር ባሪያዎችና መልእክተኞች አሉ። በዚህ በአካሉም ውስጥ አንዳንድ የተሳሳተ መረዳት አለ። እግዚአብሔርም ሲልክ በቀጥታ የሆነ ቤተ ክርስቲያን መስርት፣ አዳራሽ ፈጥረህ ሕዝብ ሰብስበህ በሳምንት 2 ቀን ስበክ፣ ጸልይላቸው፣ ፈውስ እንዲያርግ የሚል አይደለም። እሱንም አይደለም ራዕይ ብለን የምንጠራው። ያ ራዕይ ያላቸው ሰዎች ሲሰሩ አይተን እኛም ኮፒ እያደረግን የምንደግመው ነገር ነው። በዛ መልክ የተለማመድነው ነው። ግን ራዕይ ከእግዚአብሔርም ሲሰጥ በአካል ውስጥ የምታስፈልግበት ቦታ፣ ለምሳሌ እግዚአብሔር ከፊት መሪዎች አስቀምጦ ከመሪዎቹ ጋር አብረህ እንድትሰራ ሊያስቀምጥ ይችላል፣ ሊያገናኝክ ይችላል። እግዚአብሔር የአንድ ዋና ትልቅ ራዕይ ውስጥ አንተ የክፍልህን እንድትሰራ part አድርጎ ያመጣላል። ያ ሰውዬ ሁሉን አይሰራማ። ለምሳሌ አንድ ሰው ቤተ ክርስቲያን ተክሎ የሚሰራ ከሆነ በቤተ ክርስቲያን ውስጥ አምስቱ የጸጋ ስጦታዎች ያስፈልጋሉ። ሐዋርያት ያስፈልጋሉ፣ ነቢያት ያስፈልጋሉ፣ አስተማሪዎች ያስፈልጋሉ፣ ፓስተሮች ያስፈልጋሉ፣ ወንጌል ሰባኪዎች ያስፈልጋሉ።
እነኚህ ሁሉ በአካሉ በአንድ ጉባኤ ውስጥ congregation ውስጥ አብረው ሊሰሩ እግዚአብሔር የሚያቀናጃቸው በአምስቱ ጸጋዎች ቤተ ክርስቲያን ፍጹም ወደ መሆን እንድታድግ congregation ኖች እንዲለወጡ እግዚአብሔር ይፈልጋል። So እናንተ አምስት ጸጋ ያላችሁ ሰዎች ተቀናጅታችሁ ሊሆን ይችላል ማለት ነው ስራው የሚሰራው። አንድ ራዕይ በተቀበለ ሰው ከፍተኛውን ቅርጽ ከያዘ ሌሎቻችን በተሰጠን በእግዚአብሔር ጸጋና ክፍል በየክፍላችን በሚሆን ራዕይ ተገጣጥመን እንሰራለን ማለት ነው። ስለዚህ የግድ ራዕይ አለ ሲባል አንደኛ ነህ፣ መስራች ነህ፣ church ትከፍታለህ እንዲህ ማለትም አይደለም። በሌላ sense ደግሞ ራዕይ ተብሎ ሲጠየቅ መንፈሳዊ ራዕይ ወይንም መለኮታዊ ራዕይ ባይኖር የመኖር ራዕይ፣ በምድር ላይ የመስራት ራዕይ፣ የመሳካት ራዕይ፣ አገርን የመለወጥ፣ ሕዝብን የማሻገር፣ ጥበብን በጥበብ በኩል የመጠበብ፣ በ art የመጠበብ፣ ከእንደገና በፈጠራ ስራ፣ በሳይንስ፣ በቴክኖሎጂ፣ በብልጽግና፣ በሀብት፣ በግብርና፣ በትምህርት፣ በተለያየ ነገር ሰዎች ከፀሐይ በታች በሚኖሩበት ዘመን ሊሰሩ የሚፈልጉትን ነገር ራዕይ ይኖራቸዋል። ልክ ጠቢቡ ሰለሞን ጠቢብ ሆንኩ ግን ከንቱ ከንቱ ነው፣ ባለጠጋ ሆንኩ ከንቱ ነው፣ ንጉሥ ሆንኩ ከንቱ ነው፣ እንትን ሆንኩ ከንቱ ነው ብሎ እንዳለ ማለት ነው። ያንን ከፀሐይ በታች የሆነውን ነገር ያሳካል፣ ይሰራል። እኔ የማውቀው ሰው ራዕይ ከሁለት በአንዱ አሊያም በሁለቱም area ሊኖረው ይችላል። ራዕይ የሚባለው ነገር በልብህ ውስጥ ያልደረስክበት፣ ያልገባህበት፣ ገና ወደዚያ ማንነት ያልመጣህበትን እይታ የህይወቴ destiny፣ የህይወቴ መንገድ ይሄ ነው፣ የምሰራውም ይሄን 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 ነው ብሎ አንድ ሰው በትክክል define አድርጎ ግቡን አስቀምጦ ነገር ግን ከዜሮ ግቡን ሲያይ፣ የሚደርስበትን ሲያይ፣ ሲታዘዝም፣ ለምሳሌ ትውልድ አስነሳልኝ ብሎ እግዚአብሔር ላከኝ። ትውልድ ተነስቶ ወደ ዓለም ሁሉ ሲሄድ አይቼ ጀምሬ እኔ ብቻዬን የተነገረኝ ሰው ዛሬ በጣም ብዙ የኢትዮጵያ ወጣቶች ትውልዶች በክርስቶስ አካል ላይ ከኔ ከተማሩት ትምህርት ከተካፈሉት ነገር ተነስተው normal የነበሩ ሰዎች የእግዚአብሔር መልእክተኞች ሆነው ወደ የዓለሙ የሚሄዱ አሉ። እዚህም ደግሞ በየቤተ ክርስቲያኑ የሚሰሩ አሉ። የራሳቸውን ቤተ ክርስቲያን ተክለው የሚሰሩ አሉ። ስለዚህ የሚነግረኝ ምንድን ነው? ዜሮ ላይ ቆመህ 100ኡን በውስጥ ስታይ ራዕይ አለህ ማለት ነው። ድህነት ላይ ቆመህ በልጽገህ ለብዙዎች ስታካፍል መልካም ስታረግ ካየህ ራዕይ አለህ ማለት ነው። አንድ ቀን ያንን ለመሆን መንገዱ ይለያያል። ለምሳሌ ነጋዴ ሆነህ ትሄዳለህ፣ የፈጠራ ስራ ትሰራለህ። ግን ግብህ ለሌሎች የምታካፍለው የሀብት መጠን እንዲኖርህ አድርገህ ግብ አድርገህ ልትነሳ ትችላለህ። እነግሳለሁ፣ ንጉሥ እሆናለሁ ብለህ ግብ አድርገህ ልትነሳ ትችላለህ። ነገር ግን ወደ ንግስና ስትሄድ በተለያየ መልክ ልትሄድ ትችላለህ። በመከላከያ አልፈህ፣ በፖለቲካ ሳይንስ ተምረህ፣ ወይንም ደግሞ normal ጋዜጠኛ ሆነህ በሆነ ሁኔታ አልፈህ ሄደህ ግብህ ግን ሁሌ ወደዛ መንገድ የሚወስድ ነው የሚሆነው። ስለዚህ ባለራዕይ ነው አንድ ሰው ስንል ምን ማለታችን ነው? ዜሮ ላይ ቆሞ 100ን እርግጠኝነት በልቡ ተሰምቶት ያየና ያመነ ሰው እርሱ ባለራዕይ ነው። በመንፈስ ሲሆን ደግሞ እግዚአብሔር የተናገረውን ያሳየውን ነገር ለመስራት በምድር ላይ ራሱን committed አድርጎ ሲሰጥ እርሱ ባለራዕይ ነው እንላለን። ዜሮ ላይ ቆመህ 100ን በማየት ሕይወትህን በራዕይ ምራ። ሻሎም።